አለይኩም ወረህመቱላሂ ወበረካቱ።
አንዳንድ ሰዎች አብይን ወደው ነበር ጠላሁት ይላሉ። ለምን ተብለው ሲጠየቁ አብይ ከመጣ ሀገሪቷ ሰላም አጣች፣ ሀገራችን ላይ ሰላም የለም፣ አብይ ከመጣ የሰዎች ሞት በዛ፣ አብይ ከመጣ የሰዎች መፈናቀል በዛ ይላሉ። በትክክል ባለፈው በተደረገው ጦርነት ወደ አማራ ክልል፣ ወደ ትግራይ ክልል በጣም ብዙ ህዝብ ሞቷልኝ። በጣም ብዙ ህዝብ ተፈናቅሏል። ግን ለዚህ ሰው ሞት እኮ ምክንያት አብይ ነው እንዴ? እየገደለ የነበረው አብይ ነው? እያፈናቀለ የነበረው አብይ ነው? አሁንም እየገደለ ያለው አብይ ነው እንዴ? ወይስ መልሱ እኮ እናንተ ጋር አለ። ግን በትክክል የሚተቸውን የሚወቀሰውን ሰው ትታችሁ ወደ አብይ ፊት የምትሉት ነገር ይገርመኛል። እሺ እኔ ሌላ ጥያቄ ልጠይቃችሁ፣ እራሳችሁንም comment ስር አስቀምጡልኝ። Comment ኣችሁ ምንም ይሁን ምንም comment እስቲ በመጻፍ እንትን በሉ። ለአብይ ግን የትኛውን ሀገር ነበረ ያስረከባችሁት? የትኛውን ሀገር ነበረ የሰጣችሁትኝ ለአብይ? ለአብይ የሰጣችሁት ሰላም የነበራትን ሀገር፣ ሰላም የሰፈነባትን ሀገር፣ ህዝቧ እርስ በርሱ የሚከባበርባት፣ ህዝቧ እርስ በርሱ ተዋዶ ተከባብሮ የሚኖርባትን ሀገር ነበር የሰጣችሁትኝ ለአብይ። ለአብይ ስትሰጡትኝ የሰዎች ሞት አልነበረም? የሰዎች መፈናቀል አልነበረም? የኑሮ ውድነት አልነበረም? ለአብይ ይችን ሀገር ስትሰጡትኝ አብይን ወደው ነበረ ጠላሁት፣ እንደዚህ የሆነ እንደዛ የምትሉ ሰዎች በሰላም የሞላችን ሀገር፣ ህዝቧ ተዋዶ ተፈቃቅሮ የሚኖርባትን ሀገር የሰጣችሁት እኮ ነው የሚመስለው። ለሚሰማችሁ ሰው እንደዛ ነው የሚመስለው፣ ለማያውቅ ሰው ማለት ነው። እንዴ አብይ ከመምጣቱ በፊት እኮ ንጹሐን ይታሰሩ ነበረ። አብይ ከመምጣቱ በፊት እኮ ኡስታዞቻችን ስለ እስላም ጥሪ ስላደረጉ ብቻ የሚታሰሩ የሚቀጠቀጡ ነበሩ። አብይ ከመምጣቱ በፊት በአብይ የሆነ ስህተት ስታዩ ያደረገውን መልካም ስራ ሁላ ትታችሁት ወደ መጥፎ ነገር የምታዘነብሉት ነገር አለ። አብይ ሰው ነው፣ በእርግጥም ይሳሳታል፣ ሊያጠፋ ይችላልኝ። ግን በዚህ ሁላ ሁኔታ የሚያደርገውን መልካም ስራ ሁላ ረሳችሁት። እሳ አብይ ከመምጣቱ በፊት ህዝቡ ተከባብሮ ነበር የሚኖረው። መልሱን እናንተው ጻፉትኝ። ሀገራችን በሀብት በምን የሞላች ነበር አብይ ከመምጣቱ በፊት። ኑሮ ተወደደ ደግሞ ከአብይም ጋር እያይዛችሁታልኝ። በቃ ሀገራችን ሰላም ነበረች፣ በቃ ሀብታም ነበረች። ህዝቧ ወደ ስደት አያውቅም ነበረ፣ ወደ ምን አያውቅም ነበረ። አብይ ከመጣ በኋላ ነው ይሄ ነገር የተፈጠረው ወይስ እናንተ ስትተቹት፣ እናንተ ብዬ ይሄን አደረገ ይሄንን አደረገ ብላችሁ ስትወቅሱትኝ እጁን ለሰላም የሚዘረጋ መንግስት ስለሆነ ነው የጠላችሁት? ሰላም ፈላጊ ስለሆነ ነው? በአንድ ነገር እስማማችኋለሁኝ። አብይ ከመጣ ችግሮች ያሌለ በረቱበትኝ፣ ከዚህም ከዛም ጠላቶች በዙ። የውስጥም ይሁን የውጭ ጠላቶች። የውስጦች ደግሞ ሀገር ወዳድ ይመስል፣ ለሀገራቸው የሚጨነቁ፣ ለሀገራቸው የሚያስቡ ይመስል ህዝቡን ከህዝብ ጋር የሚያጋጩ፣ ሃይማኖት ከሃይማኖት ጋር እያደረጉ የውጭ ተላላኪዎች፣ ህሊናቸውን ለገንዘብ የሸጡ፣ ለኪሳቸው ያደሩ የውስጦች ናቸው። እነ ጁንታን መሰሎች ሀገር ወዳድ ነን የሚሉ አሉ። አሁንም ማለት ነው። አሁንም በኢትዮጵያ ስም የሚነግዱ፣ ሀገራችን እንወዳለን ብሎ ሀገራቸውን የሚሸጡ። በእርግጥ እነዚህ በዙ አብይ ከመጣ በኋላ። ምክንያቱም አብይ ከመጣ በኋላ እነሱ እንደሚፈልጉት አልሄደላቸውም። እንደሚፈልጉትኝ አላንቀሳቀሱትም። ተላላኪ መንግስት አልሆነላቸውም። እንደ ቀደምት መንግስታቶች አልሆነም። አሻንጉሊት መንግስት አልሆነላቸውም። ለዚህም ችግሩ በረታበት። የውስጡም ይሁን የውጩም ጠላቶች አንድ ላይ አብረው ተነሱ። የሀገር ውስጦች ህሊናቸውን ለገንዘብ የሸጡ፣ ሁለት ሀገር ያላቸው ይመስል ህሊናቸውን ለገንዘብ የሸጡ፣ ለኪሳቸው ያደሩ ነው። የውጮች ደግሞ እኛን ዝቅ አድርገው ስለሚያስቡን፣ ጠቅላይ ሚኒስትር አብይ አህመድ ደግሞ እነሱ በሚፈልጉት መልኩ ስላልሄደላቸው ችግሮች በዙበት፣ ጠላትም ተበራከተ። ለዚህ ነው የጠላችሁት ወይስ እናንተ የጠላችሁበት ግን ትክክለኛ ምክንያት አላችሁ? ችግር በዛ፣ ጠላቶቼ በረቱ፣ ጠላቶቼ በዙ ብሎ ወደኋላ ያላፈገፈገ መንግስት ስለሆነ ነው የጠላችሁትኝ? ወይስ ከህዝብ ጋር ጫካ ወጥቶ ስለተዋጋ ነው የጠላችሁትኝ? ሀገሬን አሳልፌ አልሰጥም ስላለ ነው የተጠላው? ለምን እስቲ የጠላችሁበት ለራሳችሁ በቂ ምክንያት አላችሁ? እዚህ ጋር አንድ ነገር ልጨምርላችሁ። ይሄ ሰውዬ ማለት ነው የእውነት የእውነት ነው የምላችሁ ውስጤ ነው፣ ውስጤ አብቾ ውስጤ ነው። በጣም ነው የምወደው። በጣም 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 ነው የምወደው። አላህ ይጠብቀው። እንደኔ ምኞት ሆኖ አብይ ሁሌም ቢገዛን ደስ ይለኛል። እንደኔ ምኞት ሆኖ አብይ ሁሌም የኢትዮጵያ መንግስት ቢሆን ደስ ይለኛል። ደስታውን አልችለውም። አብቾ የኢትዮጵያ ሕዝብ እኮ ፍቅር አይገባውም። በፍቅር የሚገዛ ሕዝብ አይደለም። ለዚህ ሕዝብ ዲሞክራሲ የሚባል ነገር አይገባውም። እንደ ቀደምት መንግስታቶች ሀሳቡን በነጻነት መግለጽ ሳይችል እየተኮረኮመ፣ እየተንበረከከ፣ ያንበረከከ የሚመራውን መንግስት ነው የሚፈልገው። እንዳንተ በፍቅር በሰላም የሚመራ መንግስት አይፈልግም። ሰው ሰላም ሲፈልግ ችግሮች ይበረቱበታልኝ። ማንኛውም ሰው ይሁን ሐቅን ይዞ ተላላኪ አልሆንም ብሎ ለህሊናው የሚገዛ ሰው፣ በህሊናው የሚሄድ ሰው ሁሌም ችግር ይበዛበታል። ልክ አብቹም እንደዛ ነው። ተላላኪ መንግስት አልሆንም ስላለ ችግሮች በረቱ፣ ጠላቶችም በዙ፣ የሀገር ውስጥም የሀገር ውጮችም። ኑሮ ተወደደ ትላላችሁ። ኑሮ ስለተወደደ ይኖራል እኮ፣ አይኖርም እንዴ? ኑሮ እኮ የተወደደው ዛሬ ብቻ አይደለም፣ በፊትም ተወዷለኝ። በፊት ኑሮ ተወዶ ኖረናለኝ። ካሁን በኋላም እንኖራለን። ኑሮ ተወደደ አላችሁ፣ ዳቦ በሙዝ ብሉ ስትባሉ አይሆንም እንዴት አላችሁ። የምን እንዴት አለው ውዶች? እንዴ ቻይናዎች ትል ሳይቀራቸው ይበሉ የለ? ትል በሉት፣ አይጥ በሉት፣ እባብ በሉት የማይቀራቸው ነገር የለም የሚበሉት ነገር። እናንተ ግን ዳቦ በሙዝ ብሉ ስትባሉ ከዚህም ከዛም ተቀባበላችሁት። ኑሮ ያስወደደው እኮ አብይ ሳይሆን እንደኔ፣ እንዳንቺ፣ እንዳንተ ያሉት ስግብግብ ነጋዴዎች ናቸው። እኔ ብቻ ልደግ፣ እኔ ብቻ ልመንደግ፣ እኔ ብቻ ልለወጥ የሚሉ ነጋዴዎች ናቸው የኑሮ ውድነቱን ያመጡትኝ እንጂ አብይ አይደለም። ሀገራችን ሰላም የላትም ለምትሉት ነገር አብይ ከኔ ከአንቺ በላይ ለሀገሪቷ ሰላም ይጨነቃል። እኛ እዚህ ዝም ብለን የመዳምን ኩሽና፣ የመዳምን ድስት፣ የመዳምን እንትን ጽዳቱ ላይ ትኩረት ብናደርግ መልካም ነው።
አብይን ወደድኩት ጠላሁት ብላችሁ እንትን ከምትሉት ማለት ነው። እንደው እንግዲህ ጨምረ ላድርግላችሁና እኔ አብይን በጣም ነው የምወደው። የእውነት ነው የምላችሁ፣ በጣም ነው የምወደው። ነፍሴ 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 ነው። እስቲ አብይን የምትወዱት ማለት ነው አንዳንድ ቁጥርና የኢትዮጵያን ባንዲራ ጻፉልኝ። አብይን የምትወዱት አንድ ቁጥርና የኢትዮጵያን ባንዲራ ጻፉልኝ። ይሄንን የምትጽፉት ግን ዩቲዩብ ላይ ነው። ዩቲዩብ ላይ አብቹን የምትወዱት አንድ ቁጥር የኢትዮጵያን ባንዲራ። አብይን ድሮ ወደው ነበረ አሁን እጠላዋለሁ የምትሉ ደግሞ ማለት ነው 2 ቁጥርን ጻፉልኝ። አብይን የምትወዱት አንድ ቁጥርን የኢትዮጵያን ባንዲራ። አብይን ወደው ነበረ እጠላዋለሁኝ አሁን የምትሉ ደግሞ 2 ቁጥርን ጻፉልኝ። እና በመጨረሻም ደግሞላችኋለሁ፣ አብይን ወደው ነበረ ጠላሁት የምትሉ ሰዎች ሲጀመር እናንተ መውደድ ምን እንደሆነ አታውቁም። መውደድ ምን እንደሆነ አታውቁም። ስለማታውቁም ነው አብይን ድሮ ወደው ነበር አሁን ጠላሁትኝ። ይሄ ሰላም የሰፈነባት ሀብት በሀብት የሆነች ህዝቧ የሚከባበርባትን ሀገር አንስታችሁ የሰጣችሁት ይመስል እንዴ! አብይ ከመምጣቱ ፊት እኮ ሀገሪቷ እንዴት እንደነበረች እናውቃለን። ለምን እውነት እውነቱ ይረሳልኝ? የለ እንዳልኳችሁ comment ዩቱብ ላይ please እላችኋለሁኝ። አብቹን የምትወዱት አንድ ቁጥርና የኢትዮጵያ ባንዲራ፣ አብይን ወደው ነበረ ጠላዋለሁኝ የምትሉት ደግሞ 2 ቁጥር በመጻፍ እላችኋለሁኝ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ። አላህ በያላችሁበት ይጠብቃችሁ። አብይንም የማትወዱት ይጠብቃችሁ፣ ችግር የለውም። አብይ ግን ለእኔ ውስጤ ነው። እንደኔ ምኞት ሆኖ አብይ ሁሌም ቢገዛን ደስ ይለኛል፣ ደስ ይለኛል። ጀግና ነው፣ ጎበዝ የሆነ መሪ ነው።